ሰዎች ሲተርቱ ማለት ነው። እና የደረሰኝ ጉድና የደረሰኝ መረጃ ቤተሰቦች ብትሰሙ በጣም ትደነቃላችሁ። በጣም ነው የሚገርማችሁ። እኔ ተናግሬ ነበር አስቀድሜ፣ ወዳጅም ጠላትም ነው አብሮ ቁጭ ብሎ የሚያየው። እና አብርሃም አሁን እዚህ ጋር ቤታቸውን አፍርሰው ተለያይተው ሲሄዱ ምናምን አይተ ተመልክተናል። ግን የሚገርመውን ነገር ልንገራችሁ። እሷ ቀድማ ወጣች፣ አብርሃም ቀጥሎ ወጣ። ከዛ በኋላ ምን እንደተፈጠረ ከአፓርትመንቱ ከሚኖሩበት ቦታ በተደጋጋሚ መረጃ ሲደርሰኝ ንቄ ትቼው ነበረ። ከዛ በኋላ እርግጠኛ የሆኑ ሰዎች ከዚህም በፊት ስለነሱ መረጃ ይሰጡኝ የነበሩ ሰዎች ጋር ደውዬ ሳጣራ አዎ አንድ ሁለት ሰዎች ከፍተው ለመግባት ሙከራ አድርገው ነበር አሉ። እኔ ይመስለኝ የነበረው እኔ የማውቀው ነገር አብሮ እነሱ ጋር አብሮ የሚኖር ልጅ እንደነበር ነው ሰው የማውቀው። ነው ኢላ እነሱ ጋር ኢላ ይኖር እንደነበር ነበር የማውቀው። ነገር ግን ለካ አብርሃም ቤቱን ዘግቶ ነበር የሄደው። ሁለቱም መሄዱን ተመልክተው ሚዲያ ላይ ሁሉም ነገር ስለሚናገሩና ሚዲያ ላይ ስለሚያወጡ ውሻ በቀደደው ጅብ ይገባበታል እንደሚባለው የእነሱን ክፍተት ተጠቅመው ቤታቸውን ለመዝረፍ ሙከራ ሲያደርጉ እንደነበሩ እነማንነታቸውን በሚቀጥለው ይዤላችሁ እመጣለሁ። ስለ መረጃውን ግን ሙሉ መረጃውን ቤታቸው ጋር ሄደው ምን ሲያደርጉ እንደነበረ ሙሉ መረጃው ሙሉ ሚስጥሩ ደርሶኛል። ከዛው አካባቢ ከነሱ ጎረቤት ከሆነ ሰው፣ ነገር ግን ማንነቱን በይበልጥ መግለጽ አልፈለገም አልፈለገችም። ስለዚህ ታዛቢ ጎረቤታቸው ነች። ሁኔታውን መጀመሪያ ስናይ የሚያውቋቸው ሰዎች መስለው ነበር ሲያንኳኩት አለች። ነገር ግን በኋላ ላይ በሩን ለመክፈት ሙከራ ሲታገሉ ተደረሰባቸው ብላኝ ከዛ ከቦታው አድርሳኛለች። እኔ ማንነቷ እንዲታወቅ ስላልፈለገች private ነገሯን ለመጠበቅ ለነሱ ያላትን መልእክት ብቻ ለማስተላለፍ እነሱ ጋር ተደውሎ ለመንገር ተሞክሯል። ሌላው ደግሞ እነዚህ አይነት ሰዎች እንዳሉ እናንተም እንድትጠነቀቁ እናንተም እንድታውቁት ነው። ሁሉንም ነገር አውጥተው እነሱ እንትን እስካሉ ድረስ የደረሰባቸውን ደግሞ መናገር አለብን ማለት ነው እኛ። ስለዚህ የተፈጠረውን ነገር ያደረሰችኝን የእሷን የግል private ለመጠበቅ የተወሰነ እንትን አድርገነዋል። ነገር ግን ያደረሰችኝን ሙሉ መረጃ ስሙት።
ሰላም ነው ሱሬ፣ እንዴት ነህ? ያው በተደጋጋሚ ጊዜ መልእክቴን ስልክልህ አትሰማ አትመልስልኝም እና እኔ እዚህ እነ ሩታ የሚኖሩበት real estate አካባቢ ነው የምኖረው እና እንደ አብርሃም የሚኖሩበት real estate ማለት ነው። እና ሰሞኑን የሆነ ግርግር እነሱ ቤት አካባቢ አየሁኝ እና ሁኔታውን ትንሽ ከባድ ነው፣ ቢጠነቀቁ ይሻላል። ያው የእነሱን አለመኖር ተከትሎ በተደጋጋሚ ጊዜ ቤት ውስጥ የሉም ብለው ሁለት ልጆች እንደተያዙ ራሱ አውቃለሁ እኔ ማለት ነው፣ እዛው አካባቢ ማለት ነው። እና ወይ የሆነ የቤተሰብ አካል ምናምን ቢያስቀምጡ ገባ አይደል? የእነሱ በጣም እዛ ላይ እያዩ ከቤት አለመኖራቸውን አይተው ሁለት ልጆች ቤታቸውን ከፍተው ሰብረው ለመግባት ሲሞክሩ እንደተያዙ አውቃለሁ። እና ጥንቃቄ ቢያደርጉ ጥሩ ነው። እና ሊዘርፉ ነበር ሀሳባቸው። ዘርፈው ሰብረው ገብተው የሚፈልጉት ነገር ለማድረግ ነው። እና እዛ አካባቢ ማውቀው አለ ጥበቃ ታዲያ እና እንደዚህ አይነት ነገሮች አሁን ለሁለተኛ ጊዜ መሆናቸውን ፍጠራቸው አይቀርም። ገባህ? ሌላም ሰው መምጣቱ አይቀርም። ሂዶ ያንን ነገር እነሱ ያን ሚዲያ ላይ እዚህ እንትን ላይ ወይ ነገር እኔ ብዙ ስለዛ idea ው የለኝም፣ ግን እዛ ላይ አይተው ነው እንግዲህ ቤት ውስጥ አለመኖራቸውን ካወቁ በኋላ ነው እንደዚህ አይነት ነገር ለማድረግ የሞከሩት። እና ታውቃለህ የእነሱ ክፍተት ተጠቅመው እንደዚህ አይነት ነገሮች መከሰታቸው አይቀርም። ስለዚህ ያው ጥንቃቄ እንዲያደርጉ ነው። ጥሩ አይደለም ለእነሱ፣ ጥንቃቄ እንዲያደርጉ፣ ይጎዳሉ። ገባህ? አዎ፣ በዚህ ጊዜ እቃዎች በጣም ውድ ናቸው፣ ንብረት ውድ ነው። ያው real estate ኡ በጥበቃና በ security ጉዳይ ትንሽ ጠንቃቃና አሪፍ ስለሆነ ነው እንጂ እንደዚህ አይነት ነገር በእነሱ እኔ ምንድን ናቸው ልጆቹ ምናምን ብዬ እኔ እንትን ሳደርግ social media ላይ በጣም ብዙ ነገሮችን ይለቃሉ። እኔም አውቃቸዋለሁ። ያው sister ታያቸዋለች፣ ትከታተላቸዋለች እና ውይ የእነሱ እኮ ቤት ነው ምናምን ስትል እና ያዝናቸው። Elevator ላይ ነው አንደኛ የተያዘው። አንደኛው ደግሞ በር ጋር ሆኖ ቁልፉን ሲሞካክር ነው የተያዘው። እና ማናቸው ብለን ስጠይቅ የእነሱን ፈልገን ነው፣ እነሱን ለማግኘት ነው ምናምን አሉና የተደረገም ቀጠሮ እንዳልነበረ ምናምን፣ እሱ ስልክ አያነሳም ነበረ እንትና አብርሃም። ነገር ግን እሷ ጋር ደውለውላት ምንም አይነት የቀጠሩት ሰው እንዳሌለ ነው የተነጋገሩትና ሚዲያ ላይ ቤት ውስጥ አለመኖራቸውን ተከትሎ ሰዎች እየመጡ አንዳንድ ነገሮችን ለመዝረፍ ሙከራዎች አድርገዋል። እና የሪል ስቴቱ በጣም አስተማማኝ ጥበቃ ነው እንጂ ከባድ ነው እና ሊዘረፉ ይችላሉ ማለት ነው። አሁን next እርግጠኛ መሆን አይቻልም እና በጣም በተደራጀ መልኩ መጥተው የእነሱን ነገር እንደዛ ማድረጋቸው ስለማይቀር obviously ያው በቃ እንዲጠነቀቁ ለመንገር ያህል እና ብዙ ጠላት የሚወዳጅ ይኖራል። እና please መልዕክት ልክል ሁለት ሶስቴ የቴልካል ነበር እና እያየው አይደለም እና even እንዲጠነቀቁ ለመንገር ያህል ነው። Maybe የሆነ family ቤተሰብ ምንም ካለ እዚህ መጥተው ወይ እንዲኖሩ ወይ እንዲቀመጡ ያድርጉ። Anyways ጥሩ ነው እላለሁ። Thank you። እና ይህ መልእክትም እንደምታደርሳቸው ያው ለእነሱ ጥቅም ስለሆነ ብታደርሳቸው አሪፍ ነው።
እንግዲህ ያው እኛ አስቀድመን ሁሉን ነገር የምናወጣውና የምንናገረው ለዚሁ ነበረ። ክፍተታችሁን ገመናችሁን ሸፍኑ የምንለው ለዚህ ነበረ። ስለዚህ ያው ያሉበት አፓርትመንት አስተማማኝ ጥበቃ ስለነበረው ያለውን ነገር solve ለማድረግ ተሞክሯል እንጂ በተደጋጋሚ የአብርሃምን ቡታጅራ ቤቱን ጥሎ መሄድ ተመልክተው ቤታቸውን ዘርፈው ምናልባት እንግዲህ ቤታቸውን እየዘረፉ ቪዲዮ ሊሰሩ ይችላሉ፣ ወይንም ደግሞ የሆነ ነገር እያደረጉ እንትን ሊሉ ይችላሉ። እኔ አከራዩንም ደውዬ ለማናገር ሞክሬያለሁ። ቀጠሮ ሰጥቶኛል። ያለውን ጉዳይ ሊያስረዳኝ ቀጠሮ ሰጥቶኛል። ነገር ግን አንድ ነገር የተረዳሁት ነገር፣ አንድ ነገር ማወቅ ያለባችሁ አብርሃም ቤቱን እቃውን ጭኖ አልሄደም፣ ውሉንም አላፈረሰም። ያላቸው ኮንትራት አሁንም እንዳለ ነው። እንዲሁም ሲሄድ ከመሄዱ 10 ቀን ምናምን ቀድሞ የ3 ወር የቤት ኪራይ ዘግቶ ከፍሎ እንደሄደ ነው የሰማሁት። በኋላ ላይ ይሄን የሚያውቁ እንግዲህ ከጠላት ከሩቅ አይመጣም፣ የሚያውቅ የሚመለከታቸው ነው እና ቤታቸውን attack አድርገው በሩን ሰብረው ገብተው የሚፈልጉትን ጉዳያቸውን ለማድረግ እንደሞከሩ ተጨባጭ መረጃ እጃችን ገብቷል ማለት ነው። እንግዲህ እቼ የነገረችኝ እንዲጠነቀቁ የእነሱን ክፍተት በመጠቀም ንብረት ይተካል፣ ንብረት ነገም ያገኙታል። ነገር ግን የእነሱን ክፍተት በመጠቀም ነገም ከነገ ወዲያም የማይተኙ መሆኑን ሴትዮዋ እንግዲህ በተጨባጭ ተናግራለች። በቃ አሁን እሱ ሲሄድም ወይ ደግሞ እንደዚህ ደርሼ ልመለስ ነው ምናምን ማለት አለበት። ዘመድ መስሎ ጓደኛ መስሎ ሊጠይቅ መስለው እንግዲህ በመጀመሪያ ታለፉ፣ በሁለተኛው በሩን ለመክፈት መፍቻ ይዘው ሲታገሉ ነው የተደረሰባቸው። Still እንግዲህ በጣም ይሄ ልጅ ምን ያህል እንደው የሚፈታተኑት ነገሮች እንደበዙ ከዚህ በላይ ተጨባጭ መረጃ የለም። እንግዲህ አንዳንዴም ጥሩ ጎረቤት አታሳጣኝ ማለት ቀላል አይደለም። በቃ ሲያዩ ነገሩ አላምር ሲላቸው ነው እንግዲህ አሁን ጉዳዩን እንግዲህ ይዘዋቸው እንግዲህ ለህግ ሰው ሰጥተዋቸዋል። እነዚህ ልጆች ማንነታቸው ተጣርቶ እንግዲህ የምንሰማ ይሆናል። እኔ ግን ዋናው በር የከፈቱላቸው ዋናውን ነገር እንዲያደርጉ በር ከፍተው እንትን ያሏቸው በእርግጠኝነት መናገር የምፈልገው አብርሃም እና ሩታ ናቸው። እሷም ቤቱን ለቃ ሻንጣዋን ይዛ ወጣች። እሱም ደግሞ ሻንጣውን እየጎተተ ከትናንት ወዲያ ሲወጣ ታየ። ስለዚህ ይህን ክፍተት በመጠቀም ነው እንግዲህ እነሱም መውጣት እግራቸውን ተከትሎ ይሄ ነገር ሊከሰት የቻለው ማለት ነው። ስለዚህ ይሄ በጣም ትልቅ ትምህርት ነው። በጣም ትልቅ ትምህርት ነው። እኔ እውነት ለመናገር የሚመጣው መረጃ ሁላ አላግበሰብስም፣ ያለውን ነገር ሁላ አላወጣም። በጣም scam ና ይሄ ውሸቱ በጣም ብዙ ነገር አለው እና ነገሩን እኔ እንትን ለማድረግ ሞክሬ ነው። በቃ በኋላ ላይ ይህን መልእክት ስትልክልኝ ጊዜ አሃ እቺ የሆነ እውነት ቢኖራት ነው ምናምን ብዬ እዛው አካባቢ ካሉኝ ሰዎች ለማጣራት ሞክሬ ነበር። አዎ የአብርሃምን ይሁን አይሁን አናቅም፣ ግን በር ሲታገሉ ተይዟል ተባለ። እርግጠኛ የሆንኩት ደግሞ ማለት ነው ይቺ ከጎን ያለችው ጎረቤቱ መረጃውን አውጥታ ስትነግረኝ ነው። ያለው ነገር ምንም እንዲሆን አይደለም፣ በቃ ምንም እንዲፈጠር አይደለም፣ እንዲጠነቀቁ በቃ ዙሪያቸው ያሉ ጓደኞቻቸው ብቻ ሳይሆን ለነሱ ከሚመለከታቸውም ሰው የእነሱ አንድ ላይ መሆን የማይፈልግ በጣም ብዙ አለ። Even እኛ ስለነሱ መስራታችን እንኳን የሚያንገበግባቸው የሚያቃጥላቸው በጣም ብዙ ሰዎች አሉ። እነዚህ ልጆች ህይወታቸው እንዲሁም አንዳንዴ ሰብረውና ነጥረው መውጣት የሚችሉ በዚህ አጋጣሚ ውስጥ ነው። በቃ ፍቅራቸውን መፈተን የሚችሉት ራሳቸውን ሳይወድቁና ሳይጥሉ በዚህ መልኩ ነበር እነሱ አሸናፊ ሆነው መምጣት የነበረባቸው። ነገር ግን ራሳቸውን አጋለጡ፣ እጅ ሰጡ። እንዴት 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 በእንደዚህ አይነት መልኩ ለመሸነፍና እጅ ለመስጠት ይሞክራሉ? በህይወት አጋጣሚ ውስጥ በህይወት እንትን ውስጥ በጣም ብዙ ውጣ ውረዶችና ብዙ ችግሮች አሉ። አስቀድሜ እኔም ከዚህ በፊት እኔ አሁን ልነግራችሁ የምፈልገው ነገር አስቀድሜ ስለነሱ ቀደም አድርጌ ቪዲዮ እኔ የማሳየው motivation ኣችሁ ለነሱ ያላችሁ ፍቅር እንዳለ ሆኖ concept የማነሳውንም ጭብጥ ነው እዛ ላይ አስቀድሜ የማሳየው። አስቀድሜ ስለነሱ ጉዳይ ገባችሁ አይደል? እኔ ከመናገሬ በፊት ማለት ነው ምን ነበር ምን ተፈጠረ የሚለውን ነገር እናንተ መስማትና መረዳት ባለባችሁ ሰዓት ማወቅ ስላለባችሁ ነው። አስቀድሜ ከጉዳይ በፊት የማወራበትን issue ና concept የማስቀድመው እና በጣም ገርሞኛል፣ በጣም ገርሞኛል። እኔ እውነት ለመናገር ሰው ለሰው አይተኛ የሚባለው ይሄ ነው። በቃ ወዳጅ መስለው የሚጠይቁ መስለው እንግዲህ በጎደለው ነገራቸው ላይ በጎደለው ፍቅራቸው ላይ ደግሞ ሌላ hassle ና ችግር ለመፍጠር እንደዚህ የሚሞክሩ ሰዎች አሉና please በቃ አብርሃም ያለውን ነገር ቤተሰብ ጋር ሊሆን ይችላል፣ ግን በቻልኩ አቅም መተህ ነገሮቹን ለመፍታት ብትሞክሩት በጣም አሪፍ ነው። እንግዲህ ጥሩ ጎረቤት ነው ያለችህ። Even ደውላልህም ነበር መልእክት አልመለሰልኝም ብላኛለች። ስለዚህ ማንነቷን እንግዲህ አንተ ትረዳዋለህ፣ ታውቀዋለህ። ወይም ደግሞ ካስፈለገ ካልተረዳህ ያው እሷ በዛ ደረጃ መውጣት ስላልፈለገች የዚህ issue እንግዲህ ትልቅ ሰውና ማለት ነው የከበረ ሰው ማለት ይሄ ነው። በቃ የዚህ issue የዚህ ችግር ባለቤት ላለመሆን እዳር ሆነው አይ እንዲህ እንዲህ አይነት መልእክት አለ፣ እንደዚህ አይነት ጉዳይ አለ፣ አንተ በምትረዳበት አቅም አውጣልኝ ይባላል ማለት ነው። ስለዚህ እኔ ደግሞ private እንዲሆን ስሟንም አልጠቀስኩም። እንደገና ደግሞ ማለት ነው real የሆነውን sound ዷን ደግሞ እኔ በተቻለኝ አቅም ቀየር ለማድረግ ሞክሬያለሁ። ለምንድን የባለቤትነት ስሜት ይሰማታል፣ የእነሱ ችግር ላይ የሆነ አስተዋጽኦ ማድረግ የለብኝም ብላ ስለምታስብ እና still ያሉበት ቦታ ላይ ያሉ ጥበቃዎች በጣም ጥሩና አሪፍ ስለሆኑ ነገሩን የእንግዳ እንግዳ የመጣ አይነት ነገር ነበር የመሰለው፣ ግን በኋላ ላይ ግን እንደከሸፈ ነው የተረዳሁት። ግን ገብተው ምንም አያደርጉም፣ የታወቀ ነገር ነው። በቪዲዮ በደንብ ጓዳቸውን life ኣቸውን ስለሚያውቁ ምን መውሰድ ምን ማንሳት እንዳለባቸው የሚያውቁ ሰዎች ናቸው እንደዚህ አይነት ወንጀል ውስጥ የገቡት። ስለዚህ ክፍተት የተፈጠራችሁት እናንተ ናችሁ ነው የምለው እኔ። ለዚህ ክፍተት ባለቤት መሆን አለባችሁ፣ ኃላፊነት መውሰድ ያለባችሁ እናንተ ናችሁ። ፍቅር ብትሆኑ በቃ ሰው ተመልካቹ ማየት ያለበት ጥግ ድረስ ይሄ ነው። ከዚህ በላይ ያለውን ደግሞ ይሄ የራሳችን social life ነው ብትሉ ማንም የእናንተን በር ገፍቶ ለክፋትና ለተንኮል የሚያንኳኳ የለም። እናንተ ገፍታችሁ ስለሄዳችሁበት፣ እናንተ ያንን ነገር ምርጫችን ነው ስላላችሁ ነው እንደዚህ አይነት ችግሮች በጣም ገፍተው deeply ህይወታችሁን እያናጉት ያሉት ማለት ነው። ነገም ይቀጥላል። ዛሬ ተነቃበት አይደለ? ነገ ደግሞ አብሮ አደግ ጓደኛው ደግሞ የዚህኛው ደግሞ ጓደኛ የዚህ የሌባው ጓደኛ በሌላ angle ገብቶ ደግሞ እነሱን እንደዛ መጠቀም አይቀርም። ስለዚህ በጣም ልትጠነቀቁ ይገባል፣ ልትጠነቀቁ ይገባል። ይህን ነገር አድርሷቸው። ስለዚህ ሩታ ካለሽበት ነገር ወጥተሽ፣ አብርሃምም ካለበት ነገር ወጥተህ አንድ ላይ ሆናችሁ እነዚህን ሰዎች የእናንተን ጠላቶቻችሁን እንዳታሳፍሩ ሩታዬ ከልብ መልእክቴን አቀርብልሻለሁ። አንተም ደግሞ አብርሽ ያለህን ችግር ፈተህ በመልካም ነገር እንድትመለስ ተስፋ እናደርጋለን።